Where at least 10 people have been killed in the devastating wildfires in Los Angeles.
ድፍን 4 ቀንና ማታ የአሜሪካዋን ሎስ አንጀለስ እየነደደች ቀጥላለች። እሳቱን ውሃም እሳት ማጥፊያ ኬሚካልም ምንም ሊያጠፋው አልቻለም። እናም ተፋፍሞ ቀጥሏል። ታዋቂውን የሆሊውድ ምስል መገኛ ተራራን ከቧል። እሳቱ እንደ አዲስ በተለያዩ ቦታዎች እየተሰራጨ የቀጠለ ሲሆን የዚህ እሳት መነሻ ድንገተኛ ነው ከሚሉት ይልቅ የተጠና አለያም የፈጣሪ ቁጣ ነው የሚሉት በልጠዋል። በታሪክ በመጽሐፍት ላይ እንዲህ የምትባል ከተማ በገሌ ጦር ተወራ በእሳት ወደመች ይባል ነበር። ከተሞች በእሳት ይወድሙ የነበረው ጥንት ነበር። በዘመናዊ ዓለም ይህን ያክል ከቁጥጥር ውጭ የሆነ እሳት ይነሳል ብሎ የጠበቀ አልነበረም። የአሜሪካ ዜጎች በጠንካራ ስርዓተ መንግስታቸው የሚጠበቁ ናቸው። ብዙ መከራና ችግር አልለመዱም። በርካታ መንግስታት የሐዘን መግለጫቸውን ለአሜሪካ እየላኩ ይገኛል። ሀገሪቱ የበርካታ ችግሮች ምንጭ ተብላ ብትብጠለጠልም የብዙዎች እንጀራ ሀገር ናት። ብዙ ድሆችም በእሷ እርዳታ በልተው ያድራሉ። ከኛ ሀገር ሴፍትኔት ጀርባ፣ ከዓለም አቀፍ የምግብ ድርጅት ጀርባ፣ ከዩኤስኤድ ጀርባ፣ ከዩኒሴፍ ጀርባ አሜሪካ አለች። አሜሪካ ክፉሽን ያርቅልሽ እያሉ የሚጸልዩ እንዳሉ ሁሉ አሜሪካ የእጇን አገኘች ባዮችም አልጠፉም። በተለያዩ አቅጣጫዎች እየተቃጠለች ያለችው ሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎቿ ከመኖሪያ ቀያቸው እንዲለቁ ትዕዛዝ ተሰጥቷቸዋል። ብዙዎች የቻሉትን ዕቃ ይዘው ቤታቸውን ለእሳቱ ጥለው ወጥተዋል። ወደ 200 ሺህ የሚጠጉ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህ ሰዎችም በቅርቡ አካባቢውን ለቃችሁ ውጡ የሚል ትዕዛዝ ሊደርሳቸው ይችላል ነው የተባለው። በዚህ ሰደድ እሳት ታዲያ ቢያንስ 10 ሰዎች መሞታቸውንና አስከሬናቸውም እየተለየ መሆኑን ባለስልጣናት ገልጸዋል። የሎስ አንጀለስ አካባቢ ፖሊስ ሮበርት ሉና እንደተናገሩት ከሆነ በአንዳንድ አካባቢዎች ዘረፋና ስርቆት ተስፋፍቶ ቀጥሏል። ይህ የኛዋን መርካቶን ጉድ የሚያስታውስ ሆኗል። ሰው በእሳት መካከልም ቢሆን ራሱን ለመጥቀም ይሯሯጣል። እስካሁን በሎስ አንጀለስ ከእሳቱ ጋር ተባብረው ለዝርፊያ የተሰለፉ 20 ሰዎች በቁጥጥር ስር ስለመዋላቸው እየተነገረ ነው የሚገኘው። አዲስ እሳት ደግሞ ሐሙስ ዕለት በከተማ ዌስት ሂል አካባቢ ተቀስቅሶ ሳር ቅጠሉን እየበላ ከተማዋን አስጨንቋታልም ነው የተባለው። የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ውሏል። የሌሎቹ ቃጠሎች መንስኤ እስካሁን ያልታወቀ ሲሆን በምርመራ ላይ ይገኛል። በሎስ አንጀለስ በተከሰተው ሰደድ እሳት ምክንያት ከ137 ሺህ በላይ ሰዎች ተፈናቅለዋል። እስካሁን ቢያንስ 10 ሰዎች ሞተዋል። ያደረሰው ውድመትም 135 ቢሊዮን ዶላር እንደሆነ እየተገመተ ይገኛል። ያም ሆኖ ግን ከዚህ ከፍ ሊል እንደሚችል ይጠበቃል። ምክንያቱም እሳቱ ቀጥሏል፣ ሊጠፋ የሚችልበት ጊዜም ረዝሟል። የአየር ንብረት ባለሙያዎች ገና እሳቱ ተባብሶ ይቀጥላል ሲሉ አስጠንቅቀዋል። እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም ዝነኛ ወደ ሆነው ሆሊውድ እየተቃረበ ይገኛል። በቀጣይ ቀናት ምን ሊከሰት እንደሚችል በእርግጠኝነት መተንበይ ባይቻልም ነዋሪዎች ለቀው እንዲወጡ አሊያም ለመውጣት እንዲዘጋጁ ተነግሯቸዋል። ጭንቅ ውስጥ ያለችው በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች ከማጎሪያቸው ወጥተው እንዲሰማሩ የካሊፎርኒያ ግዛት ፈቃድ ሰጥታለች። ጨካኙ ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። ግዛቷ በከተማዋ የተከሰተውንና በአይነቱ ከፍተኛ የተባለውን ሰደድ እሳት ለመቆጣጠር 4700 የእሳት አደጋ ሰራተኞችን፣ ሄሊኮፕተሮችና አውሮፕላኖች እንዲሁም ሌሎች መንገዶችን ብትጠቀምም በቂ ሆኖ አልተገኘም። ይህን ተከትሎም በተለያየ ማረሚያ ቤት ውስጥ የሚገኙ በጎ ፈቃድ እስረኞች እሳቱን ለመቆጣጠር የሚደረገውን ጥረት በማገዝ ላይ ይገኛሉ ነው የተባለው። ቁጥራቸው 939 የሚጠጉ እስረኞች አደጋው ከደረሰ በኋላ በእሳት አደጋው መከላከል ላይ መጠነኛ ስልጠና በመውሰድ ከእሳት አደጋ ሰራተኞች ጋር ተቀናጅተው ሂደቱን እያገዙ ስለመሆናቸው ተሰምቷል። እሳቱን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም የቀጠለ ሲሆን በአካባቢው የሚገኘውና መነሻውን ከውቅያኖስ ያደረገ ነው የተባለው ንፋስ እሳቱን በማባባስ ረገድ የአደጋ ጊዜ ሰራተኞችን ስራ አክብዶባቸዋል። በሎስ አንጀለስ በተከሰቱ አራት ዋና ዋና የሰደድ እሳት አደጋዎች ቢያንስ 10 ሰዎች ሲሞቱ በ10 ሺዎች የሚቆጠሩ ቤታቸውን ለቀው እንዲወጡ አስገድዷቸዋል። በአሜሪካ ሁለተኛዋ ትልቋ ከተማ ውስጥ በኃይለኛ ነፋስ እገዛ በፍጥነት እየተቀጣጠለ በሚገኘው እሳት ምክንያት በአሁኑ ወቅት 137 ሺህ በላይ ሰዎች ቤታቸውን ለቀው ተሰደዋል። ሁለት ትልልቅ ሰደድ እሳቶችም የከተማዋን ምስራቅና ምዕራብ አቅጣጫ አደጋ ደቅነዋል። ከዚህ ባለፈ እስካሁን ባለው 10 ሺህ የሚጠጉ ቤቶችና ህንፃዎች ወድመዋል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት ከ17200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟልም ነው የተባለው። አሁንም እያወደመ ቀጥሏል። አደጋው የተከሰተባቸው አካባቢዎች እውቅና ሀብታም የሆሊውድ ተዋንያን መኖሪያ መንደሮች ከመሆናቸው ጋር በተያያዘ ያደረሰው ኪሳራ በሀገሪቱ ታሪክ ከፍተኛ ለመሆን በቅቷል። ከሞቱት ሰዎች በተጨማሪ አደጋው በህንፃዎች፣ በመኖሪያ ቤቶችና በተሽከርካሪዎች ብሎም በሌሎች ንብረቶች ላይ ያደረሰው ውድመት ከ135 እስከ 150 ቢሊዮን ዶላር ይገመታል ነው የተባለው። አሜሪካ ለአደጋ እንግዳ ባትሆንም ይህ ግን ጨከነባት ሊባል ይችላል። አሜሪካ የደካሞች ጠበቃ ናት የሚሉት በጸሎት ላይ ናቸው። አሜሪካ ገነታችን ናት ያሉም ጥቁር ለብሰዋል። በእርግጥ አሜሪካ የብዙ ደካሞች ጉልበት ናት። በማይታጠፈው እጇ የምትፈልጋቸውን ታድጋለች፣ በገንዘቧ በጦሯ ታድጋለች። በአንጻሩ ጠላት ያለቻቸውን ያለ ምሕረት ትቀጣለች። ከመስከረም 11 የሽብር ጥቃት በኋላ በተለይም አሜሪካ የእስልምና ሃይማኖት መንግስታዊ መሪያቸው ካደረጉና ማድረግ ከሚፈልጉ ሀገራት ጋር መልካም ግንኙነት አልነበራትም። በዚህም በርካቶች አሜሪካን አሁን ላይ ፈጣሪ አጽናሽ ከማለት ተቆጥበዋል። ደግ አደረገ አይነት ብሽሽቅ ውስጥ የገቡም አልጠፉም። አሜሪካ ወዳጅም ጠላትም የበዛላት ሀገር ናት።
በተለይ ከሁለተኛ ዓለም ጦርነት በኋላ የተከተለችው የውጭ ፖሊሲዋ የዓለምን ስርዓት አገላብጧል። ራሷን አንግሷታል። አብዛኞቹን ጦርነቶች እሷ በምትፈልገው መንገድ ቋጭታቸዋለች። ጠላት ያበዛባት በጦርነቶች ውስጥ ተሳታፊ መሆኗ ነው። በዓለም ዙሪያ ጦርነት ባለባቸው ቦታዎች ሁሉ አሜሪካ አለች። አሜሪካ ካሳለፈቻቸው 245 ዓመታት መካከል ያለ ጦርነት ያሳለፈችው 17 ዓመታትን ብቻ ነው ይባላል። ከሁለተኛ ዓለም ጦርነት ማብቂያ ጀምሮ እስከ ፈረንጆቹ 2001 ድረስ በዚች ምድር ከተካሄዱ ጦርነቶች ውስጥ አሜሪካ 81% የሚሆነውን በበላይነት መርታለች። በ153 አካባቢዎች ከተካሄዱ 248 ጦርነቶች መካከል ደግሞ በ201 ጦርነቶች ላይ ቀጥተኛ ተሳትፎ አድርጋለች። ልዕለ ኃያሉ አሜሪካ ከጦርነት በስተጀርባ ያላትን ስውር ኢኮኖሚያዊና ፖለቲካዊ አጀንዳ የምታስፈጽምበት ስልት አላት እየተባለች ትታማለች። አሜሪካ ፍትህንና ሰብአዊ መብትን ለማስፈን በሚል ብዙ ተጋድሎ አድርጋለች። አንዳንዶች ግን ሀገሪቱ ሁልጊዜ ከፍተኛ በጀት መድባ በጦርነቶች የምትሳተፈው፣ አለበለዚያ ጦርነት የሚቀሰቀስበትን ስልት የምትነድፈው ፍላጎቷን ገቢራዊ ለማድረግ እንጂ የፍትህና የሰብአዊነት ጉዳይ አሳስቧት አይደለም ባይ ናቸው። ነገር ግን አሜሪካ ይህን አትቀበልም። እኔ ባልኖር ደካሞች በጉልበተኞች ተወረው ይጠፋሉ ባይ ናት። በዚህም ከሁለተኛ ዓለም ጦርነት በኋላ በትልልቅ ጦርነቶች ያለመታከት ተሳትፋለች። ለምሳሌ አሜሪካ በተሳተፈችበት የኮሪያ ጦርነት ከ3 ሚሊዮን በላይ ንጹሐን ዜጎች ተገለዋል። ወሳኝ የተባሉ የህዝብ መገልገያና የኢኮኖሚ መሰረተ ልማቶች ወድመዋል። በተመሳሳይ ቪየትናም ላይ በተካሄደ ጦርነት 2 ሚሊዮን ንጹሐን ሰዎች የገቡበት አልታወቀም። ከ350 ሺህ ቶን በላይ የቦምብ ዝናብ ሲወርድባት፣ ፈንጅ እንደ እሳተ ገሞራ ሲያጋያት ሀገሪቱ ጥፋትን ቅርሷ አድርጋ ቀርታለች። በኮሶቮ ጦርነት ደግሞ አሜሪካ መራሹ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የዩጎዝላቪያን ፌዴራላዊ ሪፐብሊክ ለ78 ተከታታይ ቀናት በቦምብ አጋይቶ የጥፋት አሻራውን አስቀርቷል። በ21ኛው ክፍለ ዘመን የተደረጉ የአፍጋኒስታን፣ የኢራቅና የሶሪያ ጦርነቶችም አሜሪካ ተሳትፋባቸዋለች። ዩኤስ ኒውስ እና የዓለም ሪፖርት ያመላከቱትም ለበርካታ ዓመታት ለጦርነትና ለግጭት የሚዳርጉ ዝግጅቶች የአሜሪካ ብልጽግና አካል ተደርገዋል። በእርግጥም ጦርነት የአሜሪካ የምጣኔ ሀብት መሰረት መሆኑ ይነገራል። ከቅርብ አስርት ዓመታት ወዲህ የጦርነት መነሻና የጣልቃ ገብነት ምንጭ ከሆኑት መካከል የነዳጅ ዘይት ክምችት አንዱ ነው። አሜሪካ በባህረ ሰላጤ ያለውን የነዳጅ ዘይት ክምችት ለመቆጣጠር በቀጠናው ብዙ ደክማለች። ማዕከሏን አፍጋኒስታን ላይ አድርጋ የማዕከላዊ እስያን የነዳጅ ሀብት ተቆጣጥራ ቆይታለች። የኢራቁ ጦርነት ደግሞ የመካከለኛው ምስራቅ የነዳጅ ሀብት ለመቆጣጠር አቅሟን ለማጠናከርም ተጠቅማበታለች እየተባለ ይነገራል። የአሜሪካ ስትራቴጂክ ተንታኞች እንደሚሉት አሜሪካውያን በጦርነቱ ከመሳተፋቸው በፊት ምን ያክል እንደሚያተርፉ ጥናት ይሰራሉ ይባላል። በኢራቁ ጦርነት 177 ቢሊዮን ዶላር ቢያወጡም የነዳጅ ሀብቷ 3.4 ትሪሊዮን ዶላር እንደሚያወጣ የሰሩት ግምታዊ ጥናት ለዚህ ሁነኛ ማሳያ ነው። አሜሪካ በጦርነቶች ሁሉ የምትሳተፍበት ሌላኛው ዓላማ ደግሞ ከወታደራዊ ኢንዱስትሪ የሚገኘው ትርፍ ነው። ከሁለተኛ ዓለም ጦርነት ጀምሮ ወታደራዊ ኢንዱስትሪ መፈጠርም የአሜሪካ የጀግንነት ምልክት እንዲሆን የማድረግ ስራ ተከናውኗል። የጦርነት ኢኮኖሚያዊና ወታደራዊ ኃይል ፍላጎት መኖር ከፍተኛ የሰው ሀብትና የኮንግረስ አባላት እንዲጠቅም አድርጓል። ምንም አይነት የፖለቲካ ተሳትፎ የሌላቸው think tank ቡድኖች ጨምሮ የፖለቲካ ጉዳይ ፈጠራ ባለሙያዎች እንዲሁም በርካታ የምርምርና የልማት ተቋማት ለዚህ ተግባር ዝግጁ እንዲሆኑ ይደረጋሉም ይባላል። ያም ሆኖ ግን አሜሪካ የጠላት ወሬ ነው ስትል ትደመጣለች። ከሁለተኛ ዓለም ጦርነት በኋላ የተካሄዱ ጦርነቶችና ጦርነቶቹን ለማሸነፍ የተደረጉ ወታደራዊ ወጪዎች በአሜሪካ ኢኮኖሚ ላይ ከፍተኛ መነቃቃትን ፈጥረው አልፈዋል። እንደ አውሮፓውያን አቆጣጠር በ1905 የኮሪያ ጦርነት ወቅት አሜሪካ ከውትድርና ቁሳቁስ አቅርቦት ያገኘችው ገቢ 20.7 ቢሊዮን ዶላር ነበር። በ1953 እንደ አውሮፓውያን አቆጣጠር ደግሞ ወደ 65.1 ቢሊዮን ዶላር ከፍ ብሏል። በተመሳሳይ በ1960ዎቹ በተካሄደው የቪየትናም ጦርነት ጊዜ በነበረው ከፍተኛ ወታደራዊ ቁስ ፍላጎት የሀገሪቱ ኢኮኖሚ እድገት አሻቅቧል። ከቀዝቃዛ ጦርነት ማብቂያ በኋላ በተከሰቱ ጦርነቶች በከፍተኛ መጠን ጥቅም ላይ የዋለው የአሜሪካ ሰራሽ የጦር መሳሪያ ነው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የኮሶቮን ጦርነት በበላይነት ለማጠናቀቅ አስቦ በፈጸመው ከፍተኛ ወታደራዊ ቁስ ግዥ የአሜሪካ ትጥቅ አምራች ኢንዱስትሪዎች ከፍተኛ ኢኮኖሚ እድገት አስመዝግበዋል። ዛሬ አሜሪካ ላይ እሳት ሲነሳ የሚያጨበጭቡ ጠላቶቿ የሚነሱት በዚህ ምክንያት እንደሆነ ይታወቃል። የሎስ አንጀለሱ እሳት የፈጣሪ ቁጣ ነው ብሎ መደምደም ግን አስቸጋሪ ነው። ፈጣሪ አጥፍቶ እንኳን ቢሆን መሪዎችን እንጂ ሕዝብን በጅምላ አይቀጣም። አሜሪካውያን ደግሞ ጦርነትን የተቃወሙበት እንጂ የደገፉበት ብዙ ታሪክ የላቸውም። ስርዓተ መንግስቱ ያን ቢያደርግም ፈጣሪ ሕዝብን አይቀጣም። የአሜሪካው ሰደድ እሳት የመጣው ከፈጣሪ ከመሆን ይልቅ በሰዎች ወይም በተወሰኑ ቡድኖች ሴራ የተፈጠረ ሊሆን የሚችልበት እድል ሰፊ ነው። አበቃን። መልካም ጊዜ ተመኘን።